አይቴ ብሔራ ለጥበብ ወአይቴ ማኅደራ አይቴ ደወላ ወበአይቴ ተረክበ አሰረ ፍኖታ።
ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ማህበረ ቅዱሳን በመዝሙርና ኪነ ጥበባት አገልግሎት ማስተባበሪያ እየተዘጋጀ ዘወትር ቅዳሜ በዚህ ሰዓት ወደ እናንተ የሚደርሰው የሆህተ ጥበብ መርሃ ግብራችን ነው። እንደሚታወሰው ባለፈው ሳምንት የመስቀል በዓል አክብረናል። የመስቀል ክብረ በዓል በየአካባቢው ምን ይመስል ነበር? በተለይ ደግሞ በአዲስ አበባ በልዩ ሁኔታ የገጠሙት ፈተናዎች ነበሩና እነዛን አስመልክቶ ሌሎቹንም አካባቢዎች አብረን እንዳስሳለን። ከኛ ጋር ቆዩ።
መስቀል ብርሃነ ለኩሉ ዓለም መሰረተ ቤተ ክርስቲያን መስቀል ብርሃነ ለኩሉ።
ሰይፉ አበበ እባላለሁ። በማህበረ ቅዱሳን አዲስ አበባ ማዕከል የሕዝብ ግንኙነትና የትብብር አገልግሎት ዋና ክፍል ኃላፊ ነኝ። እንዲሁም የዘንድሮ 2013 ባህለ መስቀል ኮሚቴ ሰብሳቢ ነኝ። እንግዲህ የዘንድሮ የመስቀል ባህል በተለይ ወቅታዊ በሆነው ዓለም አቀፍ የኮቪድ-19 ሁኔታ ውስጥ ሆነን ነው ያከበር ነው። የመስቀል ባህል ኢትዮጵያ ቤተክርስቲያን በአደባባይ ከምታከብራቸው አበይት በዓላት ውስጥ የሚመደብ ነው። የመስቀል በዓል በየዓመቱ ተናፋቂ በዓል ነው። በተለይ በመስቀል አደባባይ የምናደርጋቸው ባህሉን የሚገልጹ ሰፋፊ መርሃ ግብሮች አሉ። እኛም እንደ ማህበረ ቅዱሳን እንደ አዲስ አበባ ማዕከል የድርሻችንን ለመወጣት የተለያዩ ዝግጅቶችን አድርገናል። በተለይ የዘንድሮ መስቀል ጋር በተያያዘ ወቅታዊ የሆነውን ጉዳይ ለመግለጽ በተለይ ከትርኢት ዝግጅታችን መስቀልን ሰማዕትነትን በሚዘክሩ አሁን ወቅቱ ያሉትን ሰማዕታት እና በቤተክርስቲያን ውስጥ ያለፉትን አበይት ሰማዕታት በሚዘክሩ መልኩ የመስቀል ትርኢቱን በዛ መልኩ ተጠቅመንበታል። በተጨማሪ በተለይ ከመስቀል ጋር ተያይዞ ሰፊ የመዝሙር ጥናቶችን አድርገን ተሳታፊ ሆነናል።
እሺ፣ እግዚአብሔር ይስጥልኝ። መዝሙርና ኪነ ጥበባት ማስተባበሪያ እንግዲህ እንደ ማስተባበሪያ በመዝሙር አገልግሎት ዋና ክፍል ስር ሁለት ክፍሎች አሉት። የመዝሙር ክፍልና የዜማ መሳሪያዎች ክፍል ይባላል። በሁለቱም ክፍላት አማካኝነት ማለት ነው ለመስቀል በዓል ዝግጅት እያደረገ ይገኛል። እንዲሁም በ48ቱም ማዕከላት በኢትዮጵያ ባሉት ማዕከላት ማለት ነው የመስቀል በዓል በመዘምራን ታጅቦ እንዲውል የተለያዩ እንቅስቃሴዎችን እያደረገ ይገኛል።
ዘንድሮ ለመስቀል በዓል ያደረግነው ዝግጅት እንደ በፊቱ አስቀድመን ተገናኝተን ማጥናት ባለመቻላችን ዘግይተን ነው የጀመርነው። ያው እንደምታዩት ራቅ ራቅ ብለን ተቀምጠን እያጠናን ነው ማለት ነው።
ልዩ ያደረግነው ዝግጅት እንግዲህ ለአባላት ጥሪ በማድረግ ወይም ደግሞ ጥሪ በማስተላለፍ ማለት ጥናቱ ወይም ደግሞ በዓሉ ይከበራል ተብሎ ከተባለበት ቀን ወዲህ ለአባላቱ በቴሌግራም የተለያዩ ጥሪዎችን በማስተላለፍ አባላት እንዲመዘገቡ አድርገናል። ከዛ በኋላ ጥናቱ በሚጀመርበት ቀን ለአባላቱ እንደገና በድጋሚ በዚህ ወይም ደግሞ በ8 ጀመረ ጥናቱ እንዲጀመር ሆኗል ማለት ነው። ከዛ በተጨማሪ ይኸው እንደምታዩት በተለየ ሁኔታ ያለንም ቀን አጭር ከመሆኑ አንጻር በየቀኑ ወይም ደግሞ በተከታታይ ከተጀመረበት ቀን ጀምሮ መዝሙሮችን እያጠናን እዚህ ደርሰናል ማለት ነው።
በዋና ማዕከል በኩል ከአዲስ አበባ ማዕከል ጋር በመቀናጀት ዘማሪያንን በማሰባሰብ በዜማ መሳሪያዎች በበገና፣ በመሰንቆ እንዲሁም ደግሞ በመዝሙር አገልግሎት ክፍል ደግሞ የችብቸቦ መዝሙራትን፣ የንስሐ መዝሙራትን እንዲሁም የተለያዩ ትርኢቶች የተጨመሩበትን እንቅስቃሴዎች እያደረገ ይገኛል። መዝሙርና ኪነ ጥበባት አገልግሎት ማስተባበሪያ የቤተ ክርስቲያናችን የመዝሙር አገልግሎት ስርዓቱን የጠበቀ እንዲሆን የመስቀል በበዓል በአደባባይ የሚከበሩ በዓላትንም ስርዓታቸውን ጠብቀው እንዲከበሩ ለነሱ የሚሆኑ የተመረጡ ቀለሞችን እያዘጋጀ ለበዓሉ መዘምራንን እያዘመረ ይገኛል። ቤተ ክርስቲያናችን በአደባባይ የምታከብራቸው በዓላት በሰላም እንዲጠናቀቁ ቤተ ክርስቲያን ሰላማዊ እንደሆነች ሰላም የሆነ ሰላምን የሚሰብኩ መዝሙራትን ለጊዜው የሚሆኑ ዘማሪያንን አዘጋጅታ እያዘጋጀች እያስጠናች ትገኛለች። እንግዲህ ዝግጅቱ በደህና በኩል እየተካሄደ ነው የሚሆነው። ዝግጅቱ በጥሩ መንገድ እየሄደ ነው።
ብዙም መጨመር የፈለግናቸው መስቀሉን የተመለከቱ መዝሙሮች ነበሩ። እነዛንም መጨመር አልቻልንም። ነገር ግን እግዚአብሔር የተመሰገነ ይሁን። ባለንም ጊዜ ቢሆን አባላቶቻችንን ቀንሰን መዝሙሮቹን እያጠናን ነው ማለት ነው።
ከበፊቱ የተለየ ያደረግነው ነገር በዘንድሮ በዓል እንግዲህ ብዙ አባላትን አናሳትፍም ዘንድሮና የተመዘገቡትን አባላት በመለየት ከዛም በኋላ በተከታታይ እየመጡ እንዲያጠኑ ወይም ደግሞ አንድም ሰው አንድ ቀን ከቀረ ያው በዓሉ ላይ ወይም ደግሞ ወደ አገልግሎቱ አይሳተፍም ማለት ነው። ስለዚህ በዘንድሮ በዓል ዝግጅት ያደረግነው የተለየ ነገር የሚሆነው እሱ ነው። አባላትን ቁጥር ወይም ደግሞ በደንብ የያዙ አባላትን የምናሳትፍ ይሆናል ማለት ነው።
ምናልባት አንዳንድ ችግሮች አሉ እስከዛሬው ዓመት የተለዩ ምንድናቸው? እነዚህም ዘንድሮ በኮሮና ቫይረስ ወረርሽኝ ምክንያት እንዲሁም ደግሞ ቦታውም ባለማለቁ ምክንያት ማለት ነው የመስቀል አደባባይ ብዙ መዘምራንን ይዘን መውጣት አልቻልንም። የተፈቀደልን መዘምራን ብዛት 200 ነው እንደ ማህበረ ቅዱሳን። ስለዚህ 200ን ለሶስት ዘማሪያን Group አብቃቅተን ነው የምንሄደው ማለት ነው። ለመዝሙር አገልግሎት ለሚዘምሩ፣ በዜማ መሳሪያዎች አገልግሎት ለሚዘምሩ፣ እንዲሁም በበገና በመሰንቆም ለሚዘምሩ ለሶስቱም ከፋፍለን ነው የሚሆነውና በጣም ትንሽ ሰው ነው የሚሆነው። በዚህም ከእስከዛሬው በተለየ መንገድ የሚከበር ነው የሚሆነው። በጣም በትንሽ ሰው ነው የሚከበረው። ይህም ቢሆን ግን ማህበሩ ባለው አቅም ሁሉ መዘምራንን አዘጋጅቶ በዓሉን ለማክበር ዝግጅቱን ጨርሷል ማለት ነው።
ብዙ ችግሮች አሉ። ከችግሮቹ በጥቂቱ ለመግለጽ ያክል ያው ዘንድሮ ቁጥሩ ከማነሱ አንጻር የአባላት ጥያቄ አለ። አባላት እንዴት ነው አንሳተፉም ወይ አንወጣም ወይ በዓሉ ላይ የሚሉ ጥያቄዎች አሉ። ከዛ በተጨማሪ ግን የቦታ ችግር ነበረብን። የቦታውም ችግር ያው ለመቅረፍ ችለናል። ሶስተኛ ተይዞብን ስለነበር ከዚህ በፊት ባለው ሁኔታ ያው የቸብቸቦ መዘምራንን ወደ ሌላ ቦታ በመቀየር እኛ እዚህ እንድናጠና ሆነናል ማለት ነው። ሌላው እንግዲህ የጊዜ እጥረት ነው። ጊዜው በጣም አጭር ከመሆኑ አንጻር መዝሙሮቹን የተወሰኑትን ለመቀነስ ተገደናል። ያው አባላት ዘንድሮ ሙሉ ለሙሉ አናሳትፍም እና እንግዲህ በቤታችሁ ሆናችሁ ሁላችሁም አባላት ይህንን ጊዜ እንድታስቡት በመዘመር ወይም ደግሞ የበገና መዝሙር ከዚህ በፊት ያጠናችሁም ዘንድሮም እያጠናችሁ በቤታችሁ እያጠናችሁ ያላችሁ በዓሉን በመዘመር እንድታሳልፉ እላለሁኝ። ከዛ በተጨማሪ ግን ቅዳሴ በማስቀደስ ወይም ደግሞ የተለያዩ አገልግሎቶችን በመፈጸም እንድታሳልፉ፣ የታመሙትን በመጠየቅ አረጋውያንን በመርዳት በዓሉን እንድታሳልፉ ይሁን እላለሁ።
በግርማዊ ቀዳማዊ አፄ ኃይለ ሥላሴ መልካም ፈቃድና ስጦታ የተመሰረተ ነው። በ1978 ዓመተ ምህረት በሶስተኛው ፓትርያርክ ብፁዕ ቅዱስ አቡነ ተክለ ሃይማኖት፣ ክብርት ፕሬዝዳንት ብፁዕ ቅዱስ አባታችን፣ ክብርት ከንቲባ ብፁዕ ጠቅላይ ስራ አስኪያጅ።
ወመንፈስ ቅዱስ አሐዱ አምላክ አሜን። ክብርት ሳህለወርቅ ዘውዴ የኢፌዴሪ ፕሬዝደንት፣ ክብርት ወይዘሮ አዳነች አቤቤ የአዲስ አበባ ምክትል ከንቲባ፣ ክቡራን ሚኒስትሮችና ክቡራንና ክቡራን ሚኒስትሮች፣ ብፁዕ አቡነ ያሬድ የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የአርሲ ሀገረ ስብከት ሊቀ ጳጳስ፣ ብፁዓን ሊቃነ ጳጳሳት፣ የቅዱስ ሲኖዶስ አባላት፣ ክቡራን ከፍተኛ የመንግስት ባለስልጣናት፣ ክቡራን አምባሳደሮችና ክቡር ዲፕሎማቶች፣ ክቡራን የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የየመምሪያውና የየድርጅቱ ኃላፊዎች፣ የተከበራችሁ የጥንታዊት ኢትዮጵያ ጀግኖች አርበኞች፣ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ መልአከ ሕይወት አባ ኃይለ ገብርኤል፣ የአዲስ አበባ ገዳማትና አድባራት አስተዳዳሪዎች፣ የተከበራችሁ የፖሊስ ባንድ እና የጸጥታ አካላት፣ የተወደዳችሁ የሰንበት ትምህርት ቤት ወጣት ልጆቻችን፣ በአጠቃላይ በዚህ የመስቀል አደባባይ የተገኛችሁና በየአካባቢ ሆናችሁ በዓለ መስቀሉን እያከበራችሁ የምትገኙ ኢትዮጵያውያንና ኢትዮጵያውያት በሙሉ፣ በኃይለ መስቀሉ ሕዝቡንና አሕዛቡን አንድ አድርጎ በወንጌለ ሰላሙ ወደ እርሱ ያቀረበን እግዚአብሔር አምላካችን እንኳን ለበዓለ መስቀሉ በሰላም አደረሰን አደረሳችሁ።
ከመስቀሉ ጋር ተያያዥ በሆኑ የመስቀሉ ማህበራዊና መንፈሳዊ ፋይዳዎች፣ የባህሉ መንፈሳዊና ማህበራዊ ፋይዳዎች ጋር በተያያዙ በመምህራን አማካኝነት ለሚዲያዎች ግብዓት ሰጥተናል። በተጨማሪም በተለይ ዶክመንተሪዎችን በማዘጋጀት ምዕመናን ጋር ተደራሽ እንዲሆን አድርገናል። በተለይ በተለያዩ ቋንቋዎች በአማርኛ፣ በእንግሊዝኛ፣ በአፋን ኦሮሞና በትግረኛ ቋንቋዎች ሰፋ ያሉ የባህሉን የሚያብራሩ የመስቀል ክርስትናና ሰማዕትነት በሚል ጽሑፍ ተዘጋጅቶ ለምዕመናን ተደራሽ እንዲሆን ተደርጓል።
በአሁኑ ሰዓት ደግሞ የማህበረ ቅዱሳን አባላት ዝማሪያቸውን እያቀረቡ ነው የሚገኙት። በመቀጠል ትርኢት ከያሬዳዊ ዜማ ጋር የሚያቀርቡ ነው የሚሆነው። Next to ማህበረ ቅዱሳን Sunday School youth from Southern, Western, Northern, Eastern and Akaki sub-city zones together will present spiritual show.
መስቀል ብርሃን ለኩሉ ዓለም መሰረተ ቤተ ክርስቲያን፣ መስቀል ብርሃን ለኩሉ ዓለም መሰረተ ቤተ ክርስቲያን ወሃቤ ሰላም የዓለም መንግሥት ክብሩን ሁሉ ስለመነኑ በእውነት ሰማዕታት ምርጦች ሆኑ። የዓለምን መንግሥት ክብሩን ሁሉ ስለመነኑ ተመተሩ ተቆራረጡ ስለ ስምህ ብለው ያላቸውን ሁሉ እያጡ ተቃጠሉ በሰይፍ አለቁ። የሚመጣውን ክብር መንግሥትህን ስለናፈቁ በእውነት ሰማዕታት
አሁን እያሳዩ ያሉት በቅድስት ቤተ ክርስቲያናችን ትልቅ ቦታ የሚሰጣቸውን የሰማዕታቱን ፎቶግራፍ ነው። የቅዱስ እስጢፋኖስን፣ የቅዱስ ዮሐንስን፣ የቅዱስ ጊዮርጊስን፣ የቅድስት አርሴማን፣ የአቡነ ጴጥሮስንና የአቡነ ሚካኤልን እንዲሁም የዘመኑን ሰማዕታት የሚወክሉ ፎቶ በባነር ላይ እያሳዩ ነው የሚገኙት። ጥቅሳቸው ከክርስቶስ ፍቅር ማን ይለየናል? መከራ ነውን? ሐዘን ነውን? ስደት ነውን? ረሃብ ነውን? መራቆት ነውን? ጭንቀት ነውን? ሾተል ነውን? የሚል በሮሜ ምዕራፍ 8 ቁጥር 35 ላይ የሚገኘው ነው። The ማህበረ ቅዱሳን are showing the relationship between Holy Cross and the martyrs. They are showing the icons of the known martyrs, Saint Stephen, Saint John, Saint George, Saint Arsema, and also His Grace Abuna Petros and Abuna Michael, and also the Ethiopian Orthodox Tewahedo Church martyrs. They quoted from the Bible, Rome chapter 8, verse 35, "Who shall separate us from the love of Christ? Shall tribulation or distress or persecution or famine or nakedness or peril or sword?"
እግዚአብሔር የድል ጸብ አቀዳጃቸው በእውነት ሰማዕታት ምርጦች ሆኑ። የዓለምን መንግሥት ክብሩን ሁሉ ስለመነኑ ሀገረ በአኪ ኢትዮጵያ ሀገረ ነጎድጓድ ሀገረ እግዚአብሔር።
ከመስቀሉ ጋር ተያያዥ በሆኑ የመስቀሉ ማህበራዊና መንፈሳዊ ፋይዳዎች፣ የባህሉ መንፈሳዊና ማህበራዊ ፋይዳዎች ጋር በተያያዙ በመምህራን አማካኝነት ለሚዲያዎች ግብዓት ሰጥተናል። በተጨማሪም በተለይ ዶክመንተሪዎችን በማዘጋጀት ምዕመናን ጋር ተደራሽ እንዲሆን አድርገናል። በተለይ በተለያዩ ቋንቋዎች በአማርኛ፣ በእንግሊዝኛ፣ በአፋን ኦሮሞና በትግረኛ ቋንቋዎች ሰፋ ያሉ የባህሉን የሚያብራሩ የመስቀል ክርስትናና ሰማዕትነት በሚል ጽሑፍ ተዘጋጅቶ ለምዕመናን ተደራሽ እንዲሆን ተደርጓል። በተለይ አሁን ከመስቀል ክብረ በዓል በኋላ በመስቀል ዙሪያ ላይ መስቀል ሲምፖዚየም በዓል አዘጋጅተናል። ይኸውም መስከረም 23 የሚከናወን ነው። በዚህም ሲምፖዚየም ላይ ሁለት የውይይት ጽሑፎች ይቀርባሉ። የመጀመሪያው የመንፈሳዊ ባህላት በኢትዮጵያ ቤተክርስቲያን፣ የኢትዮጵያ ቤተክርስቲያን መንፈሳዊ ባህላት በማህበራዊ ሕይወት ያላቸውን ፋይዳ በሚያሳይ መልኩ ይቀርባል። ሁለተኛው መስቀል ክርስትናና ሰማዕትነት በሚል ርዕስ ጽሑፎች ይቀርባሉ። በዚህም ጉዳዩ የሚመለከታቸው አካላት ጥሪ ተደርጎላቸዋል። ይህንንም ዝግጅት እያደረግንበት ነው የምንገኘው።
የተወደዳችሁ ተመልካቾቻችን፣ የመስቀል ክብረ በዓል በየአካባቢያችሁ ምን ይመስል ነበር? ጻፉልን፣ ላኩልን። እኛ ያገኘናቸውን ነገሮች ሁሉ እያጠናቀረን ወደ እናንተ ማድረሳችንን እንቀጥላለን። ከእኛ ጋር እንድትቆዩ በድጋሚ ግብዣችን ነው። መርሃ ግብራችን ይቀጥላል። መልካም ቆይታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድስት ሥላሴ እንዘ አአምን ወእትመሐፀን ክህደከ ሰይጣን።
ለጸሎት።
ኢየሱስ አይሁድ።
አንግሃ ገይሰ ብእሲ ዘስሙ ኪራኮስ አንግሃ ገይሰ ዘዕጣነ አንጠረ ሰገደ ጢስ በጎልጎታ ዘደፈኑ አይሁድ ዮም ተረክበ ዕፀ መስቀል ሰገደ ጢስ በጎልጎታ ዘደፈኑ ዝንቱ መስቀል ቤዛነ መድኃኒትነ ዝንቱ መስቀል ቤዛነ መድኃኒትነ ለአይሁድ ስደተ ኮነ ዝንቱ መስቀል ቤዛነ መድኃኒትነ ለአይሁድ ኮነ ዝንቱ መስቀል ቤዛነ መድኃኒትነ ወለነኒ ሕይወተ ኮነነ ወለነኒ ዝንቱ መስቀል ቤዛነ መድኃኒትነ ዮም መስቀል ተሰብሐ ዮም መስቀል ለአሃው አብርሃ ዮም መስቀል ተሰብሐ ዮም ለአሃው አብርሃ ዝንቱ መስቀል ቤዛነ መድኃኒትነ ቤዛነ መድኃኒትነ ዝንቱ መስቀል ቤዛነ መድኃኒትነ ዝንቱ መስቀል መድኃኒትነ ዝንቱ መስቀል ቤዛነ መድኃኒትነ ዝንቱ መስቀል ቤዛነ መድኃኒትነ ዝንቱ መስቀል ቤዛነ መድኃኒትነ ዝንቱ መስቀል።
አነጽዋ ለቤተ ክርስቲያን ወሳረርዋ በመንፈስ ቅዱስ አነጽዋ ለቤተ ክርስቲያን ወሳረርዋ በመንፈስ ቅዱስ እንተ ተሃንጸት በእደ ካህናት ወተቀደሰት በአፈ ጳጳሳት ወተጠምቀት በማየ ዘውሕዝ እምገቦሁ አመ ሕማማቲሁ እንተ ተሃንጸት በእደ ካህናት ወተቀደሰት በአፈ ጳጳሳት ወተጠምቀት በማየ ዘውሕዝ እምገቦሁ አመ ሕማማቲሁ። አንዲት ናት ቤተ ክርስቲያን አንዲት ናት፣ አንዲት ናት ቤተ ክርስቲያን አንዲት ናት። ቋንቋና ዘር ቀለም አይነጣጥላት፣ ክርስቶስ በደሙ የመሰረታት ቤተ ክርስቲያን አንዲት ናት።
እልል እያላችሁ እግዚአብሔርን አመስግኑ። ቤተክርስቲያንን በመስራት አንዲት መሆኗን ጥንታዊትና ታሪካዊት መሆኗን እየመሰከሩ ስለሆነ እልል እያላችሁ።
ጥላት ክርስቶስ በደሙ የመሰረታት ቤተ ክርስቲያን አንዲት ናት።
ወደ መድረክ አባቶች ወደኋላ ማይደረ ልሳን ወደ መድረክ መውጣት ማንም ሰው አይፈቀድም። ህጻናቱን አረጋውያኑን በማስቀደም ወጣቱን እያስተባበራችሁ በዓሉን በመልካም እንዲፈጽም እግዚአብሔር እየረዳን ነው። ሙዚቃ አካባቢ ጸሎት እየረዳን ነው። ምዕመናን ምዕመናን እንኳን ደስ አላችሁ።
ክቡራትና ክቡራን ተመልካቾቻችን፣ የዛሬው የሆህተ ጥበብ መርሃ ግብራችን የእስካሁኑን ይመስል ነበር። የመስቀል በዓልን በአዲስ አበባና በሌሎች ክፍለ ሀገራት ያለውን ሁኔታ አብረን ስንዳስስ ቆይተናል። ቀሪ የማህበረ ቅዱሳን ቴሌቪዥን መርሃ ግብራት ይቀጥላሉ። በመርሃ ግብራችን ላይ ሀሳብ አስተያየት ቢኖራችሁ ከታች ባለው አድራሻ ልታደርሱን ትችላላችሁ። ሳምንት በሌላ ኪነ ጥበባዊ ዝግጅት እንገናኛለን። ቀጠሯችሁ ከሆህተ ጥበብ ጋር ይሁን። ሰላም፣ እግዚአብሔር አይለየን።
ጥበብሰ መድኃኒነ ውእቱ ዘቤዘወነ በጥብሐ ሥጋሁ ወተሣየጠነ በንዝኀተ ደሙ ወኀረየነ ለመንግሥቱ ለዓለመ ዓለም።